ሳይቀድመኝ ልቅደመው ብላ ያወራችው እኔ ስለሷ ማወራ መስሏት ነው። በጣም ብዙ ነገር አለ በእኔና በሷ መሀል። በጣም ካዘንኩባት ነገር አንዱ ገንዘብ ነው ያለያየን ያለችው በጣም ትልቅ ውሸት ነው። ይሄ ገንዘብ አላለያየንም። እኛ እኔ ነኝ እየቀረስኩላት ያለሁት እሷን፣ እኔ ቪዲዮ edit ማድረግላት፣ እኔ ነኝ post ማድረግላት፣ በብዙ ነገር እኔ ነኝ ሁሉንም ነገር ቻናሏ የምቆጣጠረው። ይሄን ሁላ እየሰራው ከኔ ጋር እኩል ትካፈላለች፣ እኔ ከሷ ምንም አላገኝም። ይሄ fair ነው? እንኳን ከጓደኛ እንኳን አብሮ ከሚሰራ ሰው ጋር አይደለም ከሌላ ሰው ጋር ራሱ የማይጠበቅ ነገር ብዙ ነገር አድርገሻል። የሰው ልጅ ብዙ ወንጀሎችና ብዙ ነውሮች አሉበት። አላህ ነውራችንን ሸፍኖ ነው እንጂ እንደዚህ ፊት ለፊት አውጥቶ ግንባራችን ላይ ቢያደርግ ነውራችንን ይዘን ወደ ሰው ፊት መውጣት እንችል ነበር? አንችልም። ለዚህም ነው እኔ አንቺን መናገር የማልፈልገው። ምክንያቱም አላህ ነውራችንን ሸፍኖልናል። እንዴት እኔ የእህቴን ነውር መሸፈን ያቅተኛል? ለዛ ነው ብዙን ነገር የማልናገረው ዝምታንም የመረጥኩት። ተመልካች ራሱ የምታውቁት ብዙ ነገር አለ። አሁን 70,000 ቪዲዮ 70,000 ስገባ የተከፈተው ስጦታ ላይ ከ3 ሰዓት በኋላ ቪዲዮን አጥፍቼዋለሁ። ለምንድን ነው ያጠፋሁት? እኔ እንኳን መጋረጃ ማንኛውንም ስጦታ ሰጥቼ አልተቀበልኩሽም፣ መጋረጃውንም መልሽም አላልኩሽም፣ አልተቀበልኩሽም። ይኸው ቤትሽ ነው ያለው። አሁንም እኮ ቤትሽ ተሰቅሏል። መች መጋረጃ ብዬሽ አውቃለሁ? ይኸው live ላይ ብትገቡ እኮ live ሲገቡ ከጀርባቸው background እኮ መጋረጃው ነው። መች ነው መጋረጃውን የተቀበልኩሽ?
ማን ማናየልኝ ተጋያለ የኔን ሰው አገኝ ብዬ ሰው መሆኔን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአህሙ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ያው ትላንትና ፈኪ በለቀቀችው ቪዲዮ በተናገረችው የማይመስል ወሬዎች ምላሽ ለመስጠት ነው የመጣሁት። እኔ በእርግጥ መልስ መስጠት ምናምን አልወድም ነበረ። ከዚህ በፊትም ብዙ ነገር ብላኝ ነበረ፣ ግን መልስ አልሰጠኋትም። ማለት እኔ ማውራት አልፈልግም። ብዙ የሚወራ ነገር አጥቼ አይደለም፣ በጣም ብዙ የሚወራ ነገር አለ፣ ግን ማውራት ስለማልፈልግ ነው። የሰውን ነውር ማውራት አልፈልግም በጭራሽ። ግን እሷ ትላንትና ጭራሽ ያልጠበቅኩትን ነገሮች ነው ያወራችሁ ማለት ነው። እንድታወራም ያደረጋት ነገር ማለት እኔ በጣም ብዙ ጥያቄዎች ትላንትና እኔም ቪዲዮ ለቅቄ ነበርና በጣም ብዙ ጥያቄዎች እየቀረቡብኝ ስለሆነ ነው እኔ ያንን መልስ ለመስጠት የመጣሁት። እሷ ደግሞ የመሰላት ማለት ቀድማ ነው የፖስተችው። ያን አይታ ምናምን ተቻኩላ ሰርታ ነው የፖስተችው። አይታችኋል ቪዲዮም ምንም በቃ ዝም ብላ ነው ተነስታ ቶሎ ሳይቀድመኝ ልቅደመው አይነት ነገር ነው በቃ ተነስታ የ post ያደረገችው ማለት ነው። የመሰላት እኔ ማለት ብዙ ነገር አለ ማውራት ብፈልግ በጣም ብዙ ነገር አለ ስለሷ የሚወራና ያንን ነገር ላወራ መስሏት ያ ነገሬ እንዳይሰማ እሷ ቀድማ በዚህ በዚህ ነገር ተመልካችን ለመያዝ ነው ነበር ሀሳቧ። እኔ ምንም ቪዲዮን ካያችሁት ምንም ያወራሁት ሌላ የሚያስከፋ ነገር የለም። ሀቅ ሀቁን ያወራሁት ያለውን ነገር ስሟን አንስቼ ደግሞ እንደዚህ እንትን ብዬ እንደዚህ አድርጋኛለች ምናምን ብዬ አላወራውም። አይታችኋል ሙሉ ቪዲዮን ማለት ነው። መልስ መመለስ ስላለበት ነው መልስ የሰጠሁት። እሷ ግን just እኔ እዛ ጋር ለጠየቃችሁ ጥያቄ ሁሉንም በቃ መልስ መልሳለሁ ስል አንደኛ ማለት የተለያየንበት ምክንያት ሳይሆን በጣም እኔ ልርቃት የቻልኩበት ምክንያት አለ። እሱ ምክንያት እኔ እንኳን እሱ የመሰላት ያንን ነገር ልናገር ምናምን መስሏት ይሆናል። ያንን ነገር እንኳን እዚህ ጋር 100,000 200,000 ተመልካች ለሚያየው ቪዲዮ አይደለም፣ ወላሂ ወላሂ ብዬ ነው የምነግራችሁ። አጠገቤ ላሉ በጣም ለሚቀርቡኝ ለጓደኞቼ ራሱ አልነገርኩም። እንኳን እዚህ ወጥቼ ልናገር ማለት ነው። እሷ ግን የመሰላት ያን የመሰላት ሁሉም ሰው እንዳንቺ አይደለም። ሁሉም ሰው እንዳንቺ ከመሰለሽ እንዳንቺ አይደለም። እኔ ጭንቅላት ያለኝ ሰው ነኝ፣ ማሰብ የምችል ሰው ነኝ። ማለት የሚወራና የማይወራ ነገር ለይቼ ያውቃለሁ። ገባሽ? ግን ያንን ላወራ መስሎሽ አንቺ እኔን መቅደምሽ ነው። እኔ ግን ሐቂቃ ነው የምልሽ፣ ያንን ነገር ነገርኩሽ። ለጓደኞቼ እንኳን እኛን ለማስታረቅ በመሃላችን ለገቡ ብቻ ነው የነገርኩት። እሱ ለነሱ ራሱ ለጓደኞቼ ልነግራቸው የቻልኩት እኛን ለማስታረቅ የመጡት ጓደኞቼ ግዴታ ማወቅ ስላለባቸው ነው። ማለት እኔ ጋር ያለው ጥፋት ምንድነው፣ እሷ ጋር ያለው ጥፋት ምንድነው፣ ይሄን አውቀው ሁለታችንም ይቅርታ ተጠያይቀን ወደ ስራ እንድንገባ ማለት ነው። ለዛ ነው ለነሱ ራሱ የነገርኩት እንጂ እንደዚህ ወጥቼ ለተመልካች ያ ሁላ ሰው ለሚያይ ሰው እንደዛ አይነት ነገር አልናገርም። እኔ already ያደረግሽኝን አድርገሽኛል፣ በቃ ለአላህ ትቼው ዝም ብዬ ነበር።
አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ቻናሌን like፣ share እያረጋችሁ የምታበረታቱኝ ውድ የቻናሌ ተከታዮቼ እጅግ አርጌ ነው ማመሰግነው። አሁንም የእናንተ እገዛ ያስፈልገኛል። Like፣ share እያረጋችሁ እንዲታበረታቱኝ በትህትና ጠይቃችኋለሁኝ። ዛሬ ለየት ባለ ቪዲዮ ነው የመጣሁትኝ። እንደምታውቁት በእንደዚህ አይነት ቪዲዮ አልታወቅም። ቻናሌን የምትከታተሉ ቤተሰቦቼ የተለያዩ ዳዋዎችን ነው እንጂ share የማደርገው እኔ ብዙ ጊዜ እንደዚህ አይነት ቪዲዮዎችም አልሰራም። ብዙም ደግሞ ስለማይመቸኝ የራሴን ቪዲዮ share አድርጌ አላቅም። ዛሬ እንደ አጋጣሚ ሆኖ ዩቲዩብ ላይ ዘወር ዘወር ስል የታዘብኩትን ነገር የራሴን የግሌን አስተያየት ልሰጥ ነው የመጣሁትኝ። ያው የዩቲዩብ ባህሪ ሁላችንም እናውቀዋለን። እኔ እንደዛ አይነት ቪዲዮ ብዙም ለመከታተሉም ጊዜ የለኝም። እንደ አጋጣሚ ሆኖ ግን ያው ተቆራርጦ ቲክቶክ ላይ share ሲደረግ አልፎ አልፎ እከታተላለሁ። ድንገት ዛሬ ግን ዩቲዩብ እንደገባሁኝ የ YouTuber ፈኪንም የ YouTuber አህመድንም ቪዲዮዎች ከሞላ ጎደል አብዛኞቹን አይቻቸዋለሁኝ። ሰሞኑን እየተሰሩ ያሉት ቪዲዮዎች እውነት በጣም ነው የሚያሳፍረው። ከአንድ ሙስሊም ሰው እንደዚህ አይነት በአደባባይ አውጥተን ያላስፈላጊ የሆኑ ቃላቶችን መመላለስ ከሁላችን የሚጠበቅ ነገር አይደለም። ክፋትን በክፋት አንመልሰውም። መጀመሪያ ደግሞ የጓደኝነት ትርጉሙ ምንድን ነው ሊገባን ግድ ይለናል ማለት ነው። ጓደኛ ማለት እኮ ሚስጥርህን የምታካፍለው፣ ሚስጥርሽን የምታካፍሊው፣ በተጣላንም የሆነ በመካከላችንም ክፍተት በተፈጠረ ጊዜ ሚስጥራችንን ነውራችንን ሊደብቅልን የሚችል ሀቀኛ ጓደኛ ነው። በቃ ትክክለኛ ጓደኛ ማለት እንጂ የሆነ ክፍተት በተፈጠረ ሰዓት ግን እንደዚህ በአደባባይ ወጥተን እርስ በርሳችን የምንባላ ተሆነ እውነት ጓደኝነት የሚባለው ቃል ትርጉሙን ያጣል ማለት ነው። እሱም እንግዲህ እንደምታዩት እሷም ብዙ ቪዲዮዎችን እየሰሩ ነው፣ መልስ እየተሰጣጡ ነው። መልስ በሚሰጣጡበት ሰዓት ግን የበለጠ ስህተት እየሰሩ ነው ያሉት እነዚህ እህት ወንድሞቻችን። እንደዚህ አይነት ነገር በሚፈጠርበት ሰዓት በዙሪያችን ባሉ ሰዎች፣ በቅርባችን ባሉ ጓደኞቻችን ቁጭ ብለን ብንወያይ ከሚዲያ ወጣ ብለን የተሻለ ነው ብዬ ነው የማስበው። ምክንያቱም እሷ መልስ በሰጠኝ ሰዓት እሱም መልስ ሲሰጥ ነገሩ እየተጋጋለ ነው የሚሄደው እንጂ ይበርዳል የሚለው ነገር አይታሰብም። አስቸጋሪ ነው። አንዳንዴ ስራ በምንሰራበት ሰዓት ላንግባባ እንችላለን። ይሄ የሰው ልጅ ባህሪ ነው። ካልተግባባን ደግሞ በሰላም ተለያይተን ያለፉትን መልካም በጓደኝነት ያሳለፍናቸው ጊዜያቶችን ለትውስታ አስቀምጠናቸው የእሷንም የእሱንም አይብ ተሸፋፍነን ጉድለታችንን ሚስጥር አድርገን መቀጠል መቻል ነበረብን። አንዳንዴ በስሜት የምንሰራቸው ስህተቶች ዋጋ ያስከፍሉናል። እኔ እዚህ ጋ እሱ ተበዳይ ነው ወይንም እሷ በዳይ ናት፣ ማን ሀቀኛ ነው ማን ሀቀኛ አይደለም ብዬ ልፈርድ አይደለም የመጣሁትኝ። ሀቁን አንድ አላህ ያውቃል፣ እነሱ ሁለታቸው ደግሞ ያውቃሉ። እንደ ተመልካች ግን ያው ተመልካች የተሰማውን ስሜት እንዳረዳዱ በተረዳው መንገድ ነው መልስ ሊሰጥ የሚችለውና ሁላችንም ቢሆን የራሳችንን ሀሳብ ነው ልንገልጽ የምንችለው። በተረዳነው መጠን ልክ ነው መልስ የምንሰጠው ብዬ ነው የማስበው። እና እሷ ሀቀኛ ናት ወይንም እሱ ሀቀኛ ነው ወይንም እሱ ተበድሏል ወይንም እሷ ተበድላለች የሚለው ውስጥ አልገባም። ግን እንደ ሙስሊም ሚዲያ ላይ የምንሰራውን ነገር ነገ አላህ ጋር የሚያጣላንም ነገር ምንድን ነው ብለን ቆም ብለን ብናስብ ተጠቃሚዎች ነው እንጂ የምንሆነው ከሳሪ አንሆንም። እውነት ለመናገር ዱንያ መቼም ዱንያ ነው።
ዱንያ መቼ እንደምትቆም አናውቅም። ዱንያዊ ጥቅማችንን ስንከተል አሄራችንን የማበላሸት ጉዳይ ስላለ ከዱንያዊ ይልቅ ለአሄራችን ቅድሚያ ሰጥተን ብናስብ፣ ሚዲያ ላይ የምንሰራውን ነገር ነገ አላህ ፊት የሚያስጠይቀንን ነገር ለይተን ማወቁ ትልቅ ነገር ነው ብዬ አስባለሁኝ። እኛ የሰውን አይብ በሸፈን ሰዓት አላህ ሱብሓነሁ ወተዓላ የውመል ቂያማ አይባችንን ይሸፍንልናል። እኛ የሰው ልጅ እንደመሆናችን መጠን እጅግ በጣም ደካሞች ነን። ብዙ አይብ ልንሰራ እንችላለን። ብዙ ደካማ ነገሮችን፣ አላስፈላጊ የሆኑ ነገሮችን ልናሳልፍ እንችላለን። እነዛን ነገሮች ግን አላህ ስለሸፈነልን ነው ዛሬ እኛ ንጹህ ሰው ሆነን መንቀሳቀስ የቻልነው እዚች ዱንያ ላይ እንጂ ማንም ሰው ከነውር የጸዳ ነው ማለት አይደለም። በነገራችን ላይ በዚህ ዘመን በጓደኝነት መካከል አይደለም እንደዚህ ጸብ በተፈጠረ ሰዓት ሚዲያ ላይ ወጥተው አንቺ እንደዚህ አድርገሽ፣ አንቺ እንደዚህ፣ አንተ እንደዚህ እየተባሉ የሚወቃቀሱትና ያለፈ ታሪካቸውን አላስፈላጊ የሆኑ ነገሮች ሚዲያ ላይ አውጥተው የሚዘረዝሩት ጓደኛሞች ብቻ አይደሉም። በአሁኑ ወቅት ባልና ሚስቶችም ሲጣሉ ወይንም ሲለያዩ በጣም አላስፈላጊ የሆኑ ነገሮች ሚዲያ ላይ ወንዱም ሴቱም ሲናገሩ እናያለን። ሱብሃነላህ፣ አላህ ይጠብቀን ከእንደዚህ አይነት ሰው። በጥሩ ጊዜው ጥሩ ነገር ካሳለፈ ሲጣላም የተጣላበት ምክንያት ምንም ይሁን ምንም ያለፉት ነገሮችን፣ ያለፉት ሚስጥሮችን፣ ያሳለፉትን መልካም ነገሮች ግን እንደዚህ ባልሆነ ነገር አውጥተን አደባባይ ላይ ማውራት እኔ አግባብ አይደለም። እውነት ለሁላችንም ነው። ለነዚህ ለሁለት ዩቲዩበሮች ብቻ አይደለም ይሄ መልእክት፣ ለሁላችንም ትምህርት። ግን መልካም ግንኙነት ባለብን ሰዓት ያሳለፍናቸው ያወራናቸው ሚስጥሮችን ስንጣላ ጠብቀናቸው እንዳለ ማለፍ ብንችል ምንም ማለት አይደለም እኮ። የሰው ሚስጥር መጠበቅ ታላቅነት እንጂ ከኛ ዝቅ የሚያደርገን ነገር የለም። መልስ በሚሰጣጡ ሰዓት ደግሞ ያው ተመልካች መልስ ይፈልጋል። ይሄ የታወቀ ጉዳይ ነው። ዝም ያለ ሰው ያው እንደ ጥፋተኛ ነው የሚቆጠረው እና ዝም አውቀህ ያው ስህተት ላለመስራት ዝም ባልክ ቁጥር አንተ ጥፋተኛ ነው ተብለህ የምትቆጠረው። በአሁኑ ሰዓት ማን ጥፋተኛ ነው ማን ሀቀኛ ነው የሚለውን ነገር ካላህ በላይ ሊያውቅ አይችልም። እውነት ለመናገር አላህ ካወቀ በቂ ነው። ሰው የፈለገውን ያክል ስም ቢሰጥህ አንተ ሀቀኛ፣ አንቺ ወይ ሀቀኛ እስከሆናችሁ ድረስ በቃ አሸናፊዎች ናችሁ። እንደኔ ሰው ብዙ ነገር ሊል ይችላል። ከራሴ በላይ ወይንም ካላህ በላይ እኔን ውስጤን ሊያውቅ የሚችል ነገር የለም። ምናልባት ፈኪ ስህተተኛ ልትሆን ትችላለች፣ ወይ አህመድ ስህተተኛ ሊሆን ይችላል። ያጠፋው ጥፋት ሊኖር ይችላል። የፈለገው ጥፋት ያጥፋ፣ የፈለገችው ጥፋት ታጥፋ፣ ደስ የሚል ጊዜ አሳልፈዋል። በሚችሉት አቅም ተመልካችን እየሳቡ ደስ የሚሉ ጊዜዎች አሳልፈዋል። ስለ ስጦታ፣ ስለ ምናምን፣ ስላላስፈላጊ ነገር አሁን እሷ ሳትቀድመኝ እሱ ሳይቀድመኝ እየተባባልን እየተፎካከርን አላስፈላጊ ቪዲዮ መስራቱ አግባብ አይደለም። በጣምም ያስጠላልም ነውርም ነው። ከአንድ ሙስሊም ማህበረሰብ አይጠበቅም። ለሌሎቹስ ምን አይነት ትምህርት ታስተምራላችሁ? በዛ አያያዝ ማለት ነው። ብዙ ተከታዮች አላችሁ እንግዲህ ከ70,000 ምናምን አላቅም ወላሂ ስንት ተከታይ እንዳላችሁ። ያ ሁሉ ሰው እናንተን ይከተላል። ከእናንተ ምንድን ነው ትምህርት የሚወስደው? እንደዚህ አይነት ነገር ለሁላችንም ቢሆን አስፈላጊ አይደለም። አስፈላጊ ነው የምንለውን ነገር፣ ለሰዎች ሊያስተምራል የምንለውን ነገር፣ ለሰዎች ይጠቅማል የምንለውን ነገር share ብናረግ የተሻለ ነው። ተጠቃሚዎችም እንሆናለን። ምን ተከታይ ስላገኘን ብቻ በቃ አላስፈላጊ የሆነ ነገር ለእኛ የማይጠቅመንን ለአኼራችን የማይጠቅመንን ነገር share ብናረገው ከጥቅሙ ይልቅ ጉዳቱ እንደሚያመዝን ሁላችንም እናውቀዋለን። ግን ያው ብዙ ጊዜ የሰው ልጅ ደካማ ነውና ዱንያ ታሸንፈናለች፣ ጥቅም ታሸንፈናለች። አንዳንዴ ደግሞ አመለካከታችንም ራሳችን ላይ ተጽዕኖ ይፈጥርብናል ብዬ አስባለሁኝ። ለምሳሌ ፈኪ የተናገረችው አለ። ሁሌ ቪዲዮ ስንሰራ እኔን ዝቅ አድርጎ እሱ ስሙ ከፍ እያለ እኔን ደግሞ ዝቅ እያደረገ ምናምን የሆነ ነገር ተናግራለች እና ፈኪ ወላሂ ለአዚም ነው ዝጋ መናገር የምፈልገው።
አላህ ከፍ ያረገውን ሰው ሰው ዝቅ ሊያረገው አይችልም። አላህ ከፍ ካረገሽ እሱ የፈለገውን ነገር ቢያደርግ አንቺን ዝቅ ሊያረግሽ አይችልም። ያው መስሎሽ ሊሆን ይችላል እንጂ ማለት ነው። ያለመግባባትን ቢፈጠር በሚዲያ ላይ ወጥተሽ ስለሱ መጥፎ ነገር ባታወሪ በእርግጥ።